ታሪክ መዝገብ። ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው።
አሻግሬ አየው አምነው።
የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ለመክበር ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ ታሪክ ሊታወስ ማህደሩ ተፈታ። በዚህ የታሪክ መዝገብ ፕሮግራማችን ታሪክ ተኮር የቤተ ክርስቲያን ታሪክን የሚዳስስ ፕሮግራማችን ላይ ከቤተ ክርስቲያኒቱ ምስረታ ጀምሮ ያለውን፣ ደግሞም ቤተ ክርስቲያኒቱ ባደገችበት ለአዲስ አበባ፣ ለኢትዮጵያ ወንጌላውያን አማኞች በአጠቃላይ በረከት የሆነችበትንም ዘመን የምንዳስስ ይሆናል ማለት ነው። ጌጃ ቃለ ሕይወት ቤተ ክርስቲያን በ1948 ዓመተ ምህረት ተተክላ በዚህ ጊዜ 65 ዓመት ሊሞላት ጫፍ ላይ የደረሰችበት ዘመን ላይ እንገኛለን ማለት ነው። ቤተ ክርስቲያኒቱ ውስጥ ሶስት ትውልድ ያህል እየተፈራረቀ የአገልግሎት አደራውን እየተቀባበለ እዚህ ደርሳለች። ስለዚህ ሁሉ እግዚአብሔርን እንባርካለን። የቤተ ክርስቲያኒቱ ጅማሬ ምን ይመስል ነበር የሚለውን የቤተ ክርስቲያኒቱን ምስረታ ታሪክ እያወሳን እንጨዋወታለን ማለት ነው። በቤተ ክርስቲያኒቱ ጅማሬ ላይ የነበሩ የቤተ ክርስቲያን አባቶች በዚህ ስፍራ ከኔ በግራና በቀኝ ይገኛሉ። በቅድሚያ ጋሽ ሙላቱ፣ በመቀጠል ጋሽ ተስፋዬ፣ ከዛም ጋሽ ወልደ አምላክ፣ ከዛ ትዮ ተቴ እያልን እንቀጥላለን ማለት ነው።
እኔ ቤተ ክርስቲያኒቱ በ1948 ዓመተ ምህረት ተመሰረተች። እኔ ግን ወደ ቤተ ክርስቲያኒቱ የመጣሁት በ1954 ዓመተ ምህረት ነው። ወደ ጌታ እንድመጣ የእግዚአብሔርን ቃል ያስተማረችኝና ወደ ክርስቶስ ኢየሱስ መንግስት እንድመጣ የረዳችን አንድ አስተማሪ Girls Christian Academy የነበረች እህት ነች። ይቺ እህት ወደ ቤተ ክርስቲያን አመጣችን። ወደ መሰረተ ሕይወት ቤተ ክርስቲያን ነው ያመጣችን። ይሄ ቦታ አልነበረም በዛን ጊዜ፣ ሳይም ነበር። አምጥታ እባካችሁ እነዚህን ወይም ይሄንን ወንድም ተቀብላችሁ አጥምቃችሁ የቤተ ክርስቲያን አባል እንድታደርጉ የሚለውን ነገር ለቤተ ክርስቲያን ሰጣኝ። ሄደች። ከዛ ስመጣ የቤተ ክርስቲያኒቱ ወጣቶች ነበሩ፣ ሽማግሌዎች የሆኑ መሪዎች የነበሩ፣ በእድሜ ከኔ በጣም የሚርቁ አይደሉም። በዛን ጊዜ እድሜ ወደ 25 ዓመት ገደማ ነበር የሚሆነው የነበረው። በብዙ ጭንቀት ውስጥ ነበርኩ። እኔ ከክፍለ ሀገር ወደዚህ ወደ high school ስመጣ ዘመድም አልነበረም። ወንድሞቼና እህቶቼ፣ ቤተሰቦቼ፣ እናቴ እዛ ስለነበሩ ሁልጊዜ በቃ የነሱ እኔ በሌለሁበት ወይ እኔ የምሞት ወይ እነሱ የሚሞት ይመስለኝ በጭንቀት ውስጥ የምኖር ሰው ነበር። ይህቺ እህት ደግሞ የእግዚአብሔርን ቃል ካስተማረች በኋላ፣ የክርስቶስ ኢየሱስ መንፈስ በልቤ ውስጥ ካለፈ በኋላ ይህንን ብርታትን አገኘው፣ ጽናትን አገኘው። እነዚህ ወንድሞች ተቀበሉኝ። እነዚህ ወንድሞች አሳደጉኝ። እነዚህ ወንድሞች የጥምቀትን ስነ ስርዓት ፈጸሙልኝ ከባለቤቴ ጋር። እሷም ወደ ጌታ የመጣች አካባቢ ስለነበረ በዚህ ቤተ ክርስቲያን ውስጥ ስንመጣ በጣም ኮስታራ የሆኑ ወጣቶች እና በትምህርት ቤቱ እድገት፣ በቤተ ክርስቲያን እድገት ላይ፣ አመራር ላይ በጣም ጠንካራ የሆኑ፣ ቀልድ የማያውቁ ወንድሞች ነበሩ። እነ ብርሃኑ ደረሰ፣ ይሄ ወንድማችን ከኔ በፊት ይቀድማል፣ አቶ ተስፋዬ፣ እነሱም ነበሩና ወጣቶች ነበሩ እነሱም። ስለዚህ ወጣቶች ሆነው ግን እንደ በጣም በጣም serious የሆኑ፣ ቀልድ ነገር የማያውቁ፣ በቤተ ክርስቲያን ስራ ላይ በጣም የጠነከሩ ነበሩ። ብርሃኑ ደረሰ፣ ጥላሁን ኃይሌ፣ ተስፋዬ፣ ጌታቸው ክፍለ ማርያም፣ አብርሃም ተስፋ ሚካኤል ነበሩ። በጣም የጠነከሩ ሰዎች ናቸው። በመንግስት መስሪያ ቤት የሚሰሩ ነበሩ። እነዚህም ሁሉ ታዲያ ከእነሱ ጋር ተቀላቅዬ ቀልድ የለም፣ ጨዋታ የለም። በቤተ ክርስቲያን ላይ በጣም ጠንካራ የሆኑ፣ በቤተ ክርስቲያን አስተዳደር አመራር ላይ ጠንካራ የሆኑ ኤስአይሞች ሚስዮኖች ውስጥ አብረው በነበሩበት ጊዜ ላይ ነበርና የመጣሁት። ከእነሱ ጋር አደግኩ፣ አሳደጉኝ። የሚገርማችሁ ነገር ደግሞ ከነሱ ይፍሩ ዘውዴ የሚባል ወንድም ነበረና በዚህ ቤተሰብነት እኔም ፍለጋ መጡ እና ወደ ጌታ እንድመጣ እግዚአብሔር የረዳኝን ከዛ በኋላ በጥብቀት ያዙ። አንድ ዓመት ጊዜ ባልበላ ጊዜ ውስጥ ይሄ ሰው የምትሆነኝን ሚስት ይፈልጋል። በመጨረሻ ከሱ እህቶች ጋር ስትማር የነበረ አብሮ አደግ የነበሩ አመጡና እሷን አስተዋወቁኝ። ሲያስተዋውቁኝ ወደ ቤታቸው ጠሩ። ታዲያ እንዴት ነው እኔ የማነጋግረው? እኔ ይህንን ነገር አላውቅበትም። ግድ የለህም አለ። ደብዳቤ እንጻፍ አለ። ደብዳቤ ጻፈና ይህን ደብዳቤ እንሰጣታለን አለ። ማን ነው የሚሰጠው? እኔ አልሰጥም። ማን ነው የሚሰጠው? አንተ ነው የምትሰጠው። አልሰጥም፣ እኔ አልችልም። አይ እንግዲያውስ ምሳ እንጋብዛቸዋለን አለና ከቤተ ክርስቲያን መልስ ቤቱ ምሳ ጋበዘን፣ እሷንም እኔንም። እና ከዛ በኋላ ደብዳቤ እሷ በማታውቅ ሁኔታ መጽሐፍ ቅዱሷን ከፈት አድርጎ እዛ ውስጥ አስቀምጦ ሳታውቅ ያንን ደብዳቤ ይዛ ወደ ቤቷ ሄደች። እና በዚህ አይነት ሁኔታ ከእሷ ጋር ልንተዋወቅ ቻል። ወንድማችን መስፍን ተስፋዬን ሁላችሁም ታውቁ ይሆናል። በእሱ ጋር የእህትማማቾች ልጆች ናቸው። ደብዳቤውን አነበቡ፣ ተረዱና በኋላ እንደ እግዚአብሔር ፈቃድ ይሄ እንደሚሆን ተናገሩ። በ1955 ዓመተ ምህረት እኔና እሷ በዚሁ አይነት ሁኔታ ጋብቻ ፈጥረን ዛሬ 57 ዓመታችን አብረን ኖረናል። በቤተ ክርስቲያኒቱ አብረን አደግን፣ አብረን ኖርን፣ አብረን አገለገልን። አሳደጉን። እነዚህ ወንድሞቼ በጣም serious የሆኑ፣ እነሱን ዓላማ በጣም እከተል ነበር። እነሱን አካሄድ በጣም እከተል ነበር። የብርሃኑ ደረሰን፣ የጥላሁን ኃይሌን፣ የአብርሃም ተስፋ ሚካኤልን፣ የተስፋዬ ወልደ ተስፋዬን ወንድሜን አካሄዳቸው ምንድን ነው? ወጣቶች ናቸው። በጣም serious በሆነ መንገድ ከነሱ ጋር አደግ። ዲያቆን ሆንኩኝ፣ ዘማሪ ሆንኩኝ። ከዛ በኋላ ወደ ሽምግልና መጣሁ እና በሽምግልናም አገልግሎት ብዙ ጊዜ አብሬ ያገለገልኩኝ ሰው ሆኜ እግዚአብሔር ረድቶኝ ቤተ ክርስቲያኒቱ አድጋ ይሄ አልነበረም። እኔ በምመጣበት ጊዜ ከዛ ወደዚህም ስንመጣ እግዚአብሔር ረድቶን ይህንን ህንፃ ተገንብቶ ቦታ ተገዝቶ ለዚህ ደረጃ ላይ ለመድረስ ቻልኩ። እግዚአብሔር ከዛ አሜን።
ጌታ ይባርኮት ጋሽ ሙላት።
እግዚአብሔር ይባርክ።
ጌታ ይባርኮት። በጣም የግል ምስክርነታቸውን በተለይ ያገቡበትንም ሁኔታ አጫውተውናል። ያው የበዓል ዝግጅት መሆኑ ስለሆነ ይህንን መስማታችን ለእኛም ደስ ይላል። ቀድሞ እንዴት ይጠየቅ እንደነበረ እንግዲህ ወጣቱ ትውልድም ይሰማል ማለት ነው።
እኔ ከባለ ሀገር ነው የመጣሁኝ። ከባለ ሀገር መጥቼ ጎላ ሚካኤል ወላጆች ጋር ገባሁኝ። ከዛ በኋላ ስንጫወት ወደዚህ ወደ ኤስአይኤም ደግሞ ማታ ቀን ምናምን አብዛኛው ጊዜ ሚሽኑ ልጅ ወጣቶቹ እዛ እንዲገቡ ይፈልጋሉ። ኳስ ያጫውቱናል። አንዳንድ ጊዜ ደግሞ በረፋዱ ጊዜ ኑ እኛ ቤት ሻይ አለ፣ ቆንጆ ሻይ ይላሉ ፈረንጆች። እና ያችን ሻይ አለች፣ ሌላ ነገርም አለ። ግን እንደዚህ እያደረጉ ወሰዱን። በኋላ ተሰባሰብን እኛ እነ አቶ ላቀው፣ እነ አቶ ሐዋዝ፣ እነ አቶ ብርሃኑ የሚባሉ ሰዎች ነበሩ። እነ አቶ ይፍሩ ብዙዎች ናቸው። እና ብርሃኑም አንዳንድ ቀን ይመጣል። አብርሃምና እኔ ግን ደመኞች ነን። እዛ mission ውስጥ በጣም በጣም ጥሩ ሰዎች ነበሩ። አሳደጉን ብቻ። እነሱም ደግሞ እንድንለቅ አልፈለጉም። አቀረቡን። እዛው ተጠመቅን፣ እዛው አባሎች ሆን እና ከዛ በኋላ ብዙ አልቆየንም፣ ግን ጥሩ እንትን በጣም ጥሩ ሰዎች ነው። እነ ምስተር ሜትሮ የሚባሉ ነበሩ። እንደ ወላጆች ናቸው። ወላጆች ምንበላቸው እነሱ ቤታቸው ስንሄድ እዛ እንጫወታለን። በኋላ እነሱ አንድ ቦታ የሚሄዱ ከሆነ እኛ እንሄዳለን፣ በሉ ተጫወትና ሂዱ፣ cookies ከፈለጋችሁ ከዚህ ውሰዱ እያሉ ሁሉን ይሄዳሉ። እናም ብዙ አንወስድም፣ አንደፍርም፣ ሌብነት መሆን እናውቃለን። ስለ እንደዚህ እያል እዛ አባሎች ሆን ብዙ ጊዜ እዛ አስተማርኩኝ። ከዛ በኋላ ከዛ በኋላ እንግዲህ እዛ ተተክዬ ቀረሁ።
ሚሽኑ ግቢ ወጥታችሁ ይቺን ቤተክርስቲያን እንዴት ለመትከል በቃችሁ?
ይሄ ቤተ ክርስቲያን የተሰራ መሬት እንደምንም ተብሎ ተገዛ። ቤተ ክርስቲያን ደግሞ ሊሰራ ተፈለገ። የእኛ ቤተ ክርስቲያን ደግሞ ጥሩ ክርስቲያን ነበሩ። ምናልባት አንዳንድ ህዝብ ብዙ ጊዜ ያደረጉ ሰዎች ምስተር ከሊል የሚባሉ ግብፃዊ ነበሩ። የትምህርት ሚኒስቴሩ 4 ኪሎ ያለው ምናምን ኮንትራክተር ናቸው። እሱን ሁሉ የሰሩልን እሳቸው ናቸው። ክርስቲያን ስለነበሩ ይሄን ደግሞ ስሩልን ብለው የእኛ ሽማግሌዎች ሄዱ፣ ጠየቋቸው። እሺ ግን እንዳልጎዳችሁ ምናምን እያሉ እያሳሳቁ እያሳሳቁ 80,000 ብር ትከፍሉኛላችሁ አሉ። እነ ጋሽ ላቀውና ታዋስ ትንሽ ነቅተዋል ቀደም ብለው መሰለኝ። 80,000 ብር ያኔ ይሄ ቤት ሊሰራ አይችልም ነበር፣ ውስጥ አይችልም ነበር። በስንት ይሰሩልናል ምናምን ስንላቸው ልጁ ምንም ሁላችን ተሰብስበን እዛ ገብተናል። 80 ብር አስከፍላችኋለሁ አሉ። በኋላ 80 ብር 80,000 ብርማ ውድ ነው ተባለ። ገንዘብ የላችሁም እንዴ እናንተ? የለንም አሉ። ከዛ በኋላ ከ80,000 ብር ደግሞ ስንት ብር እንደሆነ እሺ እኔ ደግሞ በበኩሌ አስተዋጽኦ እንዳደረግኩ እንዲቆጠርልኝ ይህን ያህል እኔ ደግሞ ግድ የለም ቀንስላችኋለሁ ብሎ በዛው ቀጠሉ። እሳቸው በዛው ሰሩልን። በጣም ጥሩ ሰው ነበሩ።
እግዚአብሔር የተመሰገነ ይሁን። እድሜ ጨምሮልኝ ዛሬ እንዲህ ማየቱ በብዙ ነገር እግዚአብሔርን እንዳመሰግን አድርጎኛል። ጌታ እያንዳንዳችሁን ይባርካችሁ። ያን ጊዜ በጣም ጥቂት ሰዎች ናቸው አባሎች የነበሩ። ትልቅ ፍቅር ደግሞ ነበራቸው። አዲስ ሰው ሲመጣ ያንን ሰው ለማቅረብ ወደ ቤታቸው ወስዶ ምሳ ይጋብዟቸዋል። በጣም ፍቅር የተጠማ ሰው ሌላ ቦታ ወደዚህ ይመጣ ነበር። እኛ ደግሞ ጌታን ያገኘንና ትዳርም እዚሁ የመሰረት
የነበረው ህብረት ደግሞ ምን ይመስል ነበር የሚለውን እትዬ ወተቴ ደግሞ ያኔ እነሱ ከተጋቡ በኋላ የነበረውን ሁኔታ፣ ከዛም እትዬ ቀለሟም አጠገባችን አሉ። እሳቸው ደግሞ በዛው አብረው በህብረት ውስጥ ካሳለፉ በኋላ ከመጀመሪያዎቹ ለወንጌል አገልግሎት ቤተክርስቲያን ከሾመቻቸው የሙሉ ጊዜ አገልግሎት አደራ ከሰጠቻቸው አገልጋዮች መካከል ናቸውና የመጀመሪያ አገልጋይ ሴት አገልጋይ ናቸውና ምን ይመስል ነበር ህብረታችን፣ እንዴት ነበር፣ እንዴት እያደግን መጣን የሚለውን እትዬ ቀለሟ ይቀጥሉናል። በቅድሚያ እትዬ ወተቴ።
ያው እኔ የመጣሁት ወደዚህ በ59 ዓመተ ምህረት ነው በጋብቻ። ግን አንድ ጎረቤት ነን። GCA፣ እኔ GCA የልጃገረዶች ክርስቲያን አካዳሚ ቅድም ጋሽ ሙላቱ እንደተናገረው እና ከዛ ነው እኔ ወደዚህ የመጣሁት። ጌጃ ቃለ ሕይወት የድሮ መሰረተ ሕይወት ነው እና እኛ በወር አንድ ቀን አርብ አርብ አምልኮ ስላለ SIM ይፈቀድልንና እንመጣለን። ስርዓታችን ያው በጣም የወታደር ስርዓት ነው። መቼም በሚስዮን ትምህርት ቤት ከተኖረ እንደዛ አይነት ነው እና ብዙ ጊዜ አርብ አርብ ትልቅ ጸሎት ነበረ። እዛም ላይ ስለ ጌጃ ቃለ ሕይወት የህንጻ ስራም ይነገር ነበረ፣ እንሰማለን። ይህንን እያልን እኔም ወደዚሁ ገባሁኝ። ከገባን በኋላ ጥቂቶች ነን፣ ብዙ አይደለንም። ኤስአይኤምም ስናመልክ እንደዛው ነው። ነገር ግን ጥቂት ፍቅሩ ብዙ ነው። ሰው ጥቂት ነው። መተሳሰብ አለ፣ መደማመጥም አለ እና መከባበርም ደግሞ አለ። አንዱ የአንዱን መስማት ይሄንን በእውነት እዚህ ያደረሰው ይሄ ነው። በአንድነት ሆኖ የማንም ነገር አይጣልም። ያንን አሰላስሎ እንዲያድግ የማድረግ ነገሮች ይታያሉ በዛን ጊዜ። ይሄ ትልቅ ጸጋ ነው እግዚአብሔር ለቤተ ክርስቲያኒቷ በቀድሞ ላሉ አገልጋዮች የሰጠ። እዚህ በመጣን ሳንመጣ እኛም ሴቶች ሁላችን ያው በእድሜ ብዙ አንለያይም፣ የተቀራረብን ነን። ግን ምን እናድርግ የሚል ሁኔታዎች ነበሩ። ምግብ ከእያንዳንዳችን ቤት በየወሩ በአንድነት ምግብ እንመገባለን። ከእያንዳንዳችን ቤት ይዘን እንመጣለን። ያንን መልሰን እኛው ገዝተን እንበላለን። ይዘን የመጣ ነው። የገቢ ማስገኛ ዘዴዎችን ራሳችን እንደዚህ እያደረግን ልብስ እየሰፋን ደግሞ እንሸጥ ነበር። መልሰን ለራሳችን ነው የምንገዛው። በእንደዚህ አይነት ሁኔታ ነው ያለውን እውቀት ያበረክታል። ምንም ይሁን ምንም ሁሉም እውቀት ይፈልጋል እና እውቀታችንም ጊዜያችንም አንድነት ተሰባስቦ ነው ይሄ የተሰራው። ወንዶች ብቻ አልሰሩም። የሴቶች እጅ ነበረ፣ የህፃናት እጅ ነበረ። የሁሉ እጅ፣ የሁሉ ሀሳብ፣ የሁሉ አእምሮ በአንድነት ተደምሮ ነው ቤተ ክርስቲያን የሚባለውም ያደገውም። እኔ አንድ ወንበር ነበረ እዚህ ያለ ወንበር እንዴት እንደምወደው፣ ምክንያቱም ወንዶች ናቸው የሰሩት ወንበር፣ የቤተ ክርስቲያኒቱን ወንበር። እኛ ለረጅም ጊዜ ይህንን ቤት ቀርቶ ታች ያለውን የትምህርት ቤቱን በሳምንት በሳምንት እየመጣን እናጸዳ ነበር። ይሄ ጣውላ ነበረ ማስታውሰው። ቅዳሜ እንትን ከተደረገ እሁድ ቀን ተረኛ ከሆን ሰም ረግጠን እንወለውል ነበር።
ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው።
አሻግሬ አየው አምነው
የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ለመፍረድ ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ ታሪክ ሊታወስ ማህደሩ ተፈታ።